ሴት በመምሰል የወሲብ ንግድ ከሚሰሩ ሴቶች ጋር በመሆን እየዘረፈ ሲሰወር የነበረ ግለሰብ በቁጥጥር ስር ዋለ። በደብረ ማርቆስ ከተማ መኳንንት ናጋ የተባለው የ18 ዓመት ወጣት የወሲብ ንግድ ከሚሰሩ ሴቶች ጋር በመመሳሰል ሲዘርፍ በቁጥጥር ስር ውሏል። ግለሰቡ ቀበሌ 08 በአብማ አካባቢ ሴት በመምሰል ማታ የወሲብ ንግድ ከሚሰሩ ሴቶች ጋር አብሮ በመሆን ገንዘብ በመቀበል ከአካባቢው መጥፋት በተደጋጋሚ የወንጀል ድርጊት ሲፈጽምም የነበረው ግለሰብ በዛሬው ዕለት በቁጥጥር ስር መዋሉን ብስራት ሬዲዮና ቴሌቪዥን አሰምተዋል። እንግዲህ በየጊዜው የምንሰማው የምናየው ነገር በጣም ግራ እያጋባንና እየፈራን መተናል። ውድና የተከበራችሁ የህይወት ቲዩብ ተከታታዮች ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe በማድረግ ቤተሰብ ሁኑ። መግቢያው ላይ እንደሰማችሁት እንግዲህ ይህ ወጣት ወንድ ነው፣ ሴት በመምሰል ሲዘርፍ በቁጥጥር ስር ውሏል። እንግዲህ እንደዚህ ያለ ድርጊት ከዚህ በፊትም ወደ ደቡብ አካባቢ ተፈጽሟል። እንደዚሁም ቪዲዮ ሰርቻለሁ አለ እና ሴት መስሎ የሰው ቤት በመቀጠር ሲሰራ የነበረ አንድ እንደዚሁ የዚሁ እኩያ ይሆናል፣ 18 ዓመት ቢሆነው ነው። እና እንደዚህ በመመሳሰል በጣም ብዙ ወንጀሎችን የሚያደርጉ ልጆች አሉ። እንደዚህ ሚዲያ ላይ ባይወጣም እንኳ በየቦታው ሊኖሩ ስለሚችሉ ራሳችሁን ጠብቁ ለማለት እወዳለሁኝ። እንግዲህ ለምን ይሄ ያስፈለገ፣ ለምን እንደዚህ ሊያደርግ ተፈለገ ወደሚለው ስንመጣ እንደሚመስለኝ ምናልባት አሁን አሁን ላይ የስራ አጥነትም ይኖራል ብዬ አስባለሁ። በእርግጥ ይሄ መፍትሄ ይሆናል እያልኩኝ ሳይሆን ሴት እየመሰሉ የሚዘርፉ አሉ፣ ለስራም ደግሞ የሚሰሩ አሉ። ግን ምንድን ነው እዚህ ጋር ማድረግ ያለባችሁ እናንተ ጥንቃቄ ማድረግ አለባችሁ። እነዚህ ዘራፊዎች እንግዲህ ምናልባት የራሳቸው የሆነ group ሊኖራቸው ይችላል። ለብቻቸው አይመስለኝም። ገባችሁ? ለብቻቸው አይመስለኝም። የሆነ አብረው የሚሰሩ ሰው ሊኖር ይችላል ብዬ አስባለሁ። እና አሁን መኖሪያ ቤት ራሱ አሁን አሁን ላይ በጣም እየተፈራ መጥቷል። ሰው እየፈራ ነው ለመቅጠር ማለት ነው። እና አንዳንዶቹ እንግዲህ እንደምታዩት ሚዲያ ላይ እንደምትሰሙት እየዘረፉ እንደውም በቲክቶክ እየቀረጿቸው ሲወጡ ሰበብ በማድረግ በቃ ሁለት ከመጡ በሳምንታቸው የሆነ ሰበብ ያደርጉና ይወጣሉ። ከዛ በኋላ ምንድን ነው ሲባል ሲታይ የሀገር ልብስ የሀገር ጫማ እየሰረቁ የሚወጡበት አጋጣሚ አለና በዚህ ላይ ጥንቃቄ እንድታደርጉ ፈልጋለሁ። እንግዲህ እንደዚሁም ደግሞ ሴት መስለው መኖሪያ ቤትም የሚሰሩ አሉ። እንግዲህ ሴት ልጆችም ያላችሁ ወንዶችም ያላችሁ ጥንቃቄ ልታደርጉ ይገባል። በደንብ መፈተሽ አለባችሁ። እንዴት ነው የምንፈትሽ የሚለውን ነገር ያው እንግዲህ የራሳችሁ system ይኖራል ብዬ አስባለሁ። ምክንያቱም ጊዜው በጣም እያስፈራ ነው። የምናየው የምንሰማው ነገር ደስ የሚል ነገር አይደለም። ሰው ምን እየሆነ እያለ በጣም ግራ የሚያጋባ ነገር ነው እና በዚህ ላይ ጥንቃቄ እንድታደርጉ ፈልጋለሁ። ይህም እንግዲህ ወሲብ ከሚሰሩ ሴቶች ጋር በመመሳሰል ነው እንግዲህ ዝርፊያ ሲያካሄድ የነበረው እና በተደጋጋሚ ዝርፊያ ሲያካሄድ ነበረ። እንግዲህ በቁጥጥር ስር ውሏል። እንደዚህ ሀሊ ሰው ሲይዙ በቁጥጥር ስር ሲያውሉ የህጉ ጥብቅ መሆን አለበት። መብት በቃ ዝም ብሎ ዛሬ አስሮ ዛሬ መፍታት የለባቸውም። ገባችሁ? እንደዚህ ሀሊ ነገር ትውልድን ያበላሻል። ገባችሁ? የነገ ትውልድ ልጆቻችን ከዚህ ምን ይማራሉ የሚለውን ነገር እንግዲህ ማሰብ አያቅትም እና እንደዚህ ያለ ድርጊት ሲደረግ የማያዳግም እርምጃ መወሰድ አለበት ብዬ አስባለሁ። ይሄ የሁላችሁም ሀሳብ ነው ብዬ አስባለሁ። ምክንያቱም ዛሬ አሰራችሁ ወር አስራችሁ የምትፈቱት ከሆነ ነገም ደግሞ ሌላ ችግር ያመጣል። ምክንያቱም እታሰራለሁ እፈታለሁ የሚል ነገር አይምሮ ውስጥ ስለሚቀረጽ ማለት ነው። ከዚህ በፊትም አንዱ ወደ ጋምቤላ ቪዲዮ ሰርቻለሁ አለ ቪዲዮ እና ወደ ጋምቤላ አካባቢ እንግዲህ ሴት መስሎ ሲሰራ ተያዘ።
ታሰረ። ከዛ በኋላ ወደ ደቡብ ሄዶ ደግሞ አሁንም እንደዛው አይነት ድርጊት ፈጸመ ማለት ነው። አሁንም ተያዘ። አሁን ይፈታ አይፈታ I don't know። ስለዚህ እንደዚህ ያለ ድርጊት የሚያደርጉ ሰዎች ላይ የማያዳግም እርምጃ መወሰድ አለበት ብዬ አስባለሁ። ሁለተኛ እንደዚህ ያለ ነገር እንዳይደገመው። በቃ እንዴ ወንድ ወንድ ነው። በቃ የራሱ የሆነ ስራ መስራት። የሰው ልጅ እኮ ጤነኛ ከሆንክ ትሰራለህ፣ ለምን አትሸከምም? እንጂ እንደዚህ በማድረግ በጣም ብዙ ስህተቶች፣ በጣም ብዙ ደስ የማይሉ ድርጊቶችን ስለሚያደርጉ ከእንደዚህ አይነት ነገር እራሳችሁን ጠብቁ ለማለት እወዳለሁኝ። ያለንበት ጊዜ በጣም አሳሳቢ ነው guys፣ በጣም ያሳዝናል። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። በጣም በጣም ደስ አይልም። ብቻ ይሄ ነው እንግዲህ አሁን አሁን ላይ በጣም የሚከብድ ነገር ነው እያየን ይመስለኛል። ፊልም የሚያዩ ይመስለኛል። የውጭ ፊልም ነው መከራችንን ያሳየን ዘንድሮ ማለት ነው። የውጭዎቹን እያዩ እኛም እንደነሱ እንሆን እያሉ ማለት ነው። አሁን ይሄ ልጅ ነው እንግዲህ ሴት ማለት ሴት መሆን ይፈልጋል ይሁን I don't know፣ ብቻ ለስርቆት የተደረገ system ይሁን I don't know፣ ብቻ ጥሩ ነገር አይደለም guys። ይሄ ነው ይዤላችሁ የመጣሁት ዛሬ። እንግዲህ like፣ subscribe እንዳይረሳ። መልካም ቀን ይሆንላችሁ። Bye bye።